በፊት ለመጀመሪያ ጊዜ ስትገናኙ ምንድን ነው የሰጠሃት?
ለመጀመሪያ ጊዜ ስንገናኝ
ከአባቴ ቤተሰብ በጣም የምትወጂው ነው ተጠየቀችው። ግለጽ።
በጣም አከብራታለሁ፣ ታከብረኛለች። በጣም ቆጥቁጣ አንከባክባ በመያዟ በጣም
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነን። ዛሬ እንግዲህ መተናል። ያው ትምህርት የምንማር ነው የሚመስለው። እንግዲህ ዛሬ የመጣ ነው እንተዋወቃለን ወይ የሚል፣ እስቲ እሱ ምን ያክል ያቀኛል፣ እኔ ምን ያክል አውቀዋለሁ የሚለውን ነው። አሸናፊ ዝሮ ዝሮ የብር ሽልማት አለው። ዳኛችን አኗሪ ነው። በነገራችን ላይ ካለምንም ማዳላት ካለምንም
3፣ 4፣ 5።
ስለዚህ
200-200 ብር ነው። 1000 ብር ሽልማት አለው።
ሊጨመርም ይችላል ከዛ በላይ።
ከዛ በላይ ስፕራይት
ሊጨመር ስፖንሰራችን
ስፖንሰራችን ስፕራይት ይባላል። አዎ።
እና ለማንኛውም እንግዲህ
አረ ወይ እዚህ ነው መሆን ያለበት።
ያኛው ማለት አለቀሱ ይቀር እንዴ?
ለማንኛውም እንግዲህ ዛሬ እንተዋወቃለን ነው። አኗሪ ነው ዳኛችን።
ያ ነበር
ምን
እዛ ግድፍ ብሎ
እሱን ተወማ። ዞሮ ዞሮ ያው እንግዲህ ዛሬ አኗሪ ነው ዳኛችን። አኗሪ እንደማያዳላ ተስፋ አደርጋለሁ። እንግዲህ
እኔ አቃቢ
ለማንም አይልም።
ያው እንደሚያዳላ ቃል
ወላሂ አዳላ።
ወላሂ አላዳለም። እኔ
አንተም አባቱ ነው የምናቱ ለምን ብሎ ያዳላ? ሲጀመር ማንም ሰው ቢያገኝ ይሄን ብር እሱ ኪሱ አይገባም።
እሺ፣ ጥያቄው ለምታ
ጥያቄውን አሁን እንግዲህ አኗሪ
ጥያቄውን ልጠይቅ። አንደኛ አሁን ባል ትነሳለህ። ባል
ባል ትነሳለህ።
ሂድ ቤት ሂድ።
ቤት በኩል ያለው ነው ባል።
በዚህ በኩል ያለው ነው። ሂድ።
አኗሪ ፈቅባል እንግዲህ
እሺ።
መልሱን የማሳያቸው ዝሮ ዝሮ መልሱን የማሳያቸው በጽሁፍ ነው። እንደዚህ በጽሁፍ ነው ለአንዋር የማሳየው፣ እንዲሁም ደግሞ ለተመልካች ነው የማሳየው። አንተ ዞር ትላለህ። መኝታ class ሂድ።
መኝታ class።
የጻፍኩትን ልታይ ነው እንዴ?
መኝታ class።
ደግሞ ቆይቶ አይቀር ሞባይል ላይ
ይዘክር ሞባይል።
መኝታ class ታያለሽ።
እሺ አኗሪ እንግዲህ ጥያቄ ቁጥር 1 እንግዲህ ጀምር።
እሺ ቁጥር እንትን ጥያቄ ምረጭ።
እንዴ?
ጥያቄ ቁጥር ምን ይሆናል? ስንት ይሆናል?
ከአንድ እስከ ስንት?
እስከ 10።
8።
እሺ 8።
እንካ 8 እንጻፍ።
8 ቁጥር 8 ቁጥር። እሺ 8 ቁጥር። እሺ ከባልሽ ምን ትወጂዋለሽ? ከባልሽ ምኑን ትወጂዋለሽ? ሁለት ሁለት ጥያቄ ነው።
ጥያቄውን አብራራልኝ።
ከባልሽ ምኑን አየሽው?
በጣም
በጣም የምትወጂው
ሳላገብ ያኔ በቃ ምኑን አይተሽ ነው ያገባሽው ነው ወይ?
ምኑን አይተሽ ያገባሽው?
እሺ።
እሺ ጣፍሽ ለተመልካች ሰይ ለካሜራው
ይታይ ብለህ ነው።
ቆይ አንቺ
ቆይ
ይሄ ነው የጣፍሽው። ይሄው
ተዘቅዝቆ ነው የሚታየው።
በቃ አንቺ ነገር ዝም ብለሽ እና እዚህ ላይ እሱ ስለሚያደርግ እጁን አይናገርም። እሺ አንድ ጥያቄ ነው።
ከአንድ እስከ ስንት?
እስከ 10 ነው። አንድ
9።
ዘጠነኛ። እሺ አባቴ ምን ምን ስጦታ ያበረክትልሻል?
ምን ምን ስጦታ ሰጥቶሻል?
አዎ ምን ምን ስጦታ ለመጀመሪያ ስጦታ የሰጠሽ ምንድን ነው?
ለመጀመሪያ ስጦታ የሰጠኝ ለመጀመሪያ ስጦታ የሰጠኝ
ለመጀመሪያ
እንደው ከተገናኘን መጀመሪያ ስጦታ የሰጠኝ
ከተገናኛችሁ መጀመሪያ
ጫማ ይመስለኛል። ጫማ።
ጫማ። ጨርሰሻል?
ጫማ ነው የሰጠኝ።
ጨርሰሻል። የሆነ እንጥራ። አባቴ አባት አባቴ ና ና፣ ቆይ ጥያቄውን እሱን ጠይቄው ተመሳሳይ ተሆነ ነጥብ ያስመዘግብለታል። ተመሳሳይ ተሆነ እንጂ ነጥብ ያሳል። ና እሺ፣ ቁጭ በል።
ምነው እኔን በመጀመሪያ ጠይቃችሁ?
የመጀመሪያው ጥያቄ ምኑን ከባልሽ ምኑን ትወጅለታለሽ? በጣም ምኑን ትወጅለታለሽ የተጠየቀችው። እሺ ካንተ እስኪ የምትወደው ብለህ የምታስበው?
እኔ የምወደው ሰውነቴ ውስጥ ነው።
አና
ምንድን አብራራልኝ። ወይም ምንህን ነው ወዲያ
ምንህን ነው ወዲያ ያገባችው?
ማለት ምንህን ነው በይብለጥ የምትወድለት ነው መሰለኝ።
ይብለጥ ከባህሪ ነው።
ከሁሉም በይብለጥ የምወደው
ከሁሉም ነገር
እንዲያው እጄን ነው እጄን ነበር የምትለኝ።
እጄን ብለሻል። አሳዩ አሳዩ። አሸንፈሃል።
አልሰማህም? ወላሂ።
እሺ የሁለተኛው ጥያቄ ደግሞ በመጀመሪያ ጊዜ የሰጠች ስጦታ ምንድን ነው?
እሷ የሰጠችኝ?
አንተ የሰጠሃት።
አግብተን
ታትጋቡ በፊት ለመጀመሪያ ጊዜ ስትገናኙ ምንድን ነው የሰጠሃት?
ለመጀመሪያ ጊዜ ስንገናኝ የሰጠሃት ሰዓት።
ሰዓት ሳይ
ጫማ አልኩት።
ኧረ
ዙሮ እሺ፣
ግን ሰዓት ነበር የሰጠኝ። ወላሂ ገና በፍቅር ላይ እንዳለን ሰዓት ነበር።
ሰዓት ነው አለ እኮ።
እሺ
እንሂድ እንነሳ።
ለመጀመሪያ ጊዜ እኮ ሰዓት ነው።
ሰዓት ነበር የሰጠኝ ግን ረስቼዋለሁ። ወላሂ
ምን ይሻላል?
አልመለስክም። ዝሮ እኔ ጋር ተኩል
ኧረ እንተዋወቃለን።
በኋላ ነው ነጥብ የምነግራችሁ። የሁለተኛው ዙር ጊዜ
ወላሂ አልስማም ወላሂ።
እሺ ቁጥር ስንት ይሆን ጥያቄ?
ሶስት።
ሶስት። እሺ በኢድ ወይም በአረፋ በቃ ታዘጋጀችው ነገር ምኗን ምኑን ነው የምትወጂው? በቃ ከምታዘጋጀው ነገር ውስጥ ምኗን ነው የምትወጂው?
እዚህ ውስጥ
በዚህ በኩል ትጽፋለህ።
የምወድላት ጭማቂ።
እሺ ጻፍ። ይሄም መልስ ተመለሰችው ለእሷ ነው ማለት ነው። ጭማቂ አልክ? እሺ አንቺ እሺ ጥያቄ
አራት።
እሺ አንተስ ለመጀመሪያ ጊዜ ለእሷ ስጦታ ሰጠው ከሰዓት ውጭ
ተጠይቆ
እኮ ከሰዓት ውጭ እንደው ለሁለተኛ ጊዜ ሰጥሃል እንዴ?
አይባልም።
ነው።
ስጦታ የሰጠህ ብለህ ጠይቀህ እኮ አለፈ።
እኮ ያንንማ ጠይቄሃለሁ እኮ ለሁለተኛ ጊዜ።
ሁለተኛ ጊዜ ስጦታ አበረከትኩላት። ስጦታ።
እሺ ጥያቄው ልቀይርልህ?
ፒጃማ።
እሺ ፒጃማ። እናቴ ነይ ለ1,000 ብር ባለሙት የመጀመሪያ ዙር አሸናፊ ሆነው 500 ይበላል።
እሺ።
እሺ የተጠየቀው ጥያቄ በአመት በዓል በኢድ ወይም በአረፋ ታዘጋጀችው ነገር ምኗን ትወድላታለህ?
እና ላረፋ ከማዘጋጀው ነገር የሚወድልኝ ዳቦ ቆሎ ይመስለኛል።
እሺ፣ አሳይ።
እንዴ?
ጭማቂ።
ጭማቂ?
አዎ።
ዳቦ ቆሎ ነው የሚመስለኝ ግን።
እሺ እሺ፣ ለሁለተኛ ጊዜ ስጦታ የሰጠሽ እንዴ?
ለሁለተኛ ጊዜ ስጦታ የሰጠኝ ጫማ።
ቢጃማ።
ላይ ጫማ ዴሴ እና ወላሂ።
ቢጃማ።
ምን ቢጃማ?
እማሬት ተረግዞ ቢጃማ ገዝቼ አንቺ ምንም አረገኝ።
አሁንም 3 ነጥብ። እሺ።
ማለት ወደ እርጉዝ እንዲሆን ሸውም ቢጃማ ገዝቼ።
እሺ፣ ውጤት ልንገራችሁ። አባቴ ያመጣው ውጤት 9፣ አንቺ ያመጣሽ ውጤት 3።
ሶስትስ ምን መለሰች?
3 መልሳለች። ቅድም ሰዓት ብላ አንተ፣ እሷ ጫማ ብላ አንተ ሰዓት ብለህ 3 መልሳለች። 3 አግኝታለች። በሁለተኛው ዙር ደግሞ ማን እንደሚያሸንፍ እናያለን።
ሄደች።
ሄደች ሄደች።
እሺ።
ቁጭ ይላል። የተሰጠችውን
ጥያቄ ላውጣ ቆይ።
የተሰጠችውን አታውቅም። ጥሩ ጥያቄ ግን ወላሂ ለዚህ ማለት ነው።
እስከዛ እናንተ ተወያዩ ጥያቄ እስከማወጣ።
ምን ልስጥህ?
ገጭ እያደረግን ገጨጭ። አዎ።
ደስ ደስ አለ ልታሸንፍ ስትል።
ደስ አለ። በጣም ነገር ነው።
ግን ወላሂ ዳቦ ቆሎ ነበር ትላለህ ብዬ አሰብኩት።
እንዴት ማለት
ዳቦ ቆሎ ባላለቀ ብለህ።
ዳቦ ቆሎ እኮ አንቺ አይደለሽም የሰራሽው። ሴትና ማቱር ይመጣል የሚቆርጠውና የሚሆኑነትን ወድልሻል እንጂ ያልሰራሽው።
አልኩኝና ዳቦ ስለማትወድ ጭማቂ ነው።
ስለዚህ ጭማቂ የሚወድልሽ በቃ ማታውቂኝም።
ግን ጭማቂ የምትወድ አይመስለኝም ነበር። ጭማቂ የሚሆን ትጠጣለህ ግን።
በጣም I'm sorry ነው ለካ አልተዋወቅንም። ያ ጠያቂ ነው ያለው በእናትህ ልጅ ጠያቂ ሲሆን ነገሩ ተራሽ። በከሚሱ ደግሞ ምን ጥያቄ ነው? በከሚሱ ጥያቄ አይጠይቅ ምናምን በል።
ቡናችንን ፈላይ ቶሎ ጠይቅ።
ጠጣን ቡና።
ጥያቄው
ጠጣን።
ደረጃ ነው ጠጣ።
ወደ አወል ጠጥተናል። እንትኑ ድረስ ትንሽ እንትን እያዳመጣችሁ ምንድን ነው
መንዙማን
የሽግግር
ማስታወቂያ።
ማስታወቂያ ሙዚቃ። አዎ፣ በወግዲ ወረዳ በዚህ በአንድ ከነማ ማህበር እያስተላለፍን ያለ ነው።
ከእውነት እንደገና ለማስታወቂያ።
ችግር የለውም። ዝም ብለህ ጻፍና ቶሎ ና ቶሎ።
ይህ ሁለተኛቱ ምንድን ነው? ሁለተኛ የሚጠይቃችሁ
ከበድ ከበድ ያለ ጠይቅ።
ኮካኮም እናመሰግናለን።
ስንት አለ በእናትህ ምን ሆነህ ነው ግን?
እሺ ንገሪኝ እስኪ።
በጣም ጥያቄ
አንተ አልጻፍም።
ጻፊልኝ፣ አራት ጥያቄ ጻፊ።
ምንም ማትረባ ነው ወላሂ ላዚም ማትረባ ነው መጨረሻ።
اللهم صل وسلم على سيدنا محمد وعلى آل سيدنا مولانا محمد። ወረባቦ ማና በራው የዘቡራ ልጅ ገንደ ወራው ወለድ አምሳ ነው።
እሺ ጥያቄው ተጽፎ መጥቷል።
አገዛ ምን ሆነ የሚነበብልን?
እሺ
ሂድ ማን
አባት ሂድ ትሰማለህ።
እሰማለሁ። ጥያቄው ጥፈዋል። ዞሮ ዞሮ ያው መመለስ ነው።
እሺ ጠይቀህ በምን ምክንያት ተገናኛችሁ?
እሺ
ሳይሆን መልሽለት። በምን ምክንያት ተገናኛችሁ ነው የሚለው። በምን ምክንያት ተገናኛችሁ?
የተገናኘ ነው መጀመሪያ የተገናኘ ነው ያው የአንድ ሰፈር ልጆች ነን። ስለዚህ በአንድ የአንድ ሰፈር ልጆች በመሆናችን መጀመሪያ የተገናኘ ነው ወላጅ በዓል ላይ ነው መሰል የተያየ ነው ማለት ነው። ጁኒየር ወላጅ በዓል።
እሺ።
ከዛ መስከረም ምናምን ላይ ትምህርት እንደገባል ማለት በሰኔ እንደተያየን ከዛ መስከረም ላይ ደግሞ በደብዳቤ ጽፎ ላከልኝ። በዛው ተገናኘን።
እሺ አሳይ፣ ምንድን ነው የሚለው?
ጅዳ ልትሄድ።
ጅዳ ልትሄድ ወደ ግዲ ስትሄድ።
ጅዳ ልትሄድ ነው ያገኘው። ውሸታ።
ውጭ ልትሄጂ አባትሽና ደስታ ዝቤናት ማናት አብራችሁ እየሄዳችሁ ነው።
ውጤት አምጣ ውጤት።
መጀመሪያ
መጀመሪያ እኔ ሻምበል።
ይሄ ሁለት ነው።
እና
ወላሂ አላስታውስም። አንተ ነህ ታዲያ ያየህ።
እኮ ነው ያየኋትን እኮ ነው ያልኩት።
እሺ።
እሺ። ከአባቴ ቤተሰብ በጣም የምትወጁ?
አባት ቤተሰብ በጣም የምወደው
ኧረ ብሪቱን ብሪቱን።
ከአባት ቤተሰብ በጣም የምወደው
ቆይ እየተጠየቀኝ ነው እኮ።
እኔ እኮ ልትናገር ነው፣ እኔ ልሰማን ነው። ጻፍ ነው የምታደርገው ብቻውን።
ጻፊ እንዴት ታሳይ።
አባት ቤተሰቦች በጣም የምወደው
መናገር አትችይም። ኋላ ነው የምንገልጠው።
እኮ ቆይ እሺ።
ጻፊ።
በውስጥሽ ያስብና ዘመልሽ።
ጽፌያለሁ። አዎ።
አባቴ በጣም ያስደሰተሽ ቀን ታስታውሻለሽ?
አባት በጣም ያስደሰተኝ ቀን
እዛ
አባቴ ያስደሰተብኝ ቀን ያናደደብኝ እንዲህ ያስደሰተብኝ ያናደደብኝ ብትል ማለት ነው ቀን ላይ ነበር ያስደሰተብኝ ቀን። በጣም የተደሰትኩበት ቀን ምንድን ነው? የለም ግን እስኪ ልጻፍ አንዴ። ፈጣሪ ያለ ይሄን ሁሉ አልታገልም ነበር ብታስደስተኝ ኖሮ።
ስንት ጉድ እያለ ያስደሰትኩብሽ እንደው
ጻፊ።
አይ ብዙ ነው።
ያስደሰተብሽ ቀን የለም።
የለም ስትይ ሞልቷል። ብዙ ቀን ነው ግን አንዷን
አንዷን ጻፊ። ኧረ 1000 ብር ወደዚህ ከዘመመች።
እህ ቢስሚላህ ራህማን ራሂም እየቃምኩ እያደረግኩ እንዴት ታሪፋ ገና እኮ እሷ ሶስት ነው የመለሰች።
ቀጣይ። እኮ ገና
እሺ ጨረስኩ።
ልጠይቅህ አንተ ደግሞ እኮ ከአባቴ ቤተሰብ በጣም የምትወጂው ነው ተጠየቀችው።
No ማለት ነው።
እስቲ በጣም የምትወደው ከአንተ ቤተሰብ?
ሰማወደው አያቴን አጎቴን።
ማንና ማን?
በጣም የምወደው
እኮ በጣም የምወደው እህቴንና አጎቶቼን።
አንዱን አንዱን።
እንድሬን ወይም እንድሬንና ሞሚናን።
አንዱን ብቻ።
እኔማ ምን አገባህ አንተ?
አንዱን ነው የሚመለሰው።
አንዱ ነው የጻፍኩት እኔ አንዱን ነው።
አንዱን ነው የጻፈችው።
ግን ከአንተ ቤተሰብ ከቤተሰብ
ሞሚና ነው።
እ ሞሚና እሺ፣ አሳይ አሳይ።
እንድሬን ነው የምትለው?
አሳይ። ከማል አይ ከማል ከማል።
አዎ። በጣም ወደዋለሁ። በዚህ አጋጣሚ ወላሂ በጣም
ሞሚና ብዬ ነበር።
ሞሚናን ወደታለሁ፣ ግን በተለይ ከመጀመሪያው ጀምሮ ማለት ነው። ሞሚናና እኔ የተዋወቅ ነው በደንብ የተግባባ ነው እና በደንብ የተናበብ ነው። ውጭ ሀገር ሂደን እዛ ተገናኝተን ችግር በቃ ሁሉም ነገር
ድሮም እየመጣች እየበላች እየጠጣች ትሄጃለሽ።
አዎ።
ይሄንን ቆይ ልጠይቅህ።
ከርታኛ።
ቆይ እየጠየኩህ ነው።
ኦ ከርተሽኛ ትቼዋለሁ። እንጀራሽን እየጋገርሽ
አባቴ በጣም ያስደሰተሽ ቀን ታስታውሻለሽ?
ያስደሰትኳት ቀን ነጋዴ ማስይዛ
አንዲቱን ቀን
እንዲያው ያስደሰትኳት ቀን ቀለበት አሰረዋለች። የቀለበት አሰረዋለች።
እሺ ያሳይ።
ቤቴን ያሰማመርክልኝ ቀን ያስደሰትከኝ ፎቶ የላክልኝ ቀን ይሄ አለ።
እሺ እቺ እንግዲህ ማለት ነው።
በጣም
ቆይ እቺ እንግዲህ ኧረ ቆይ እዚህ ብዬዋለሁ።
እንካ ማርክ መያዣህ ነው።
እሺ በአንድ ማርክ በልጦሻል።
ወላሂ ዞሮ ዞሮ እሱ ነው አሸናፊ።
አንድ ማርክ በልጦሻል። በአንደኛው ዙር በስንት በ6 ማርክ ነበር የበለጠሽ።
አሁን የቀጠለ ጥያቄ
አይቀጥልም አለቀ።
በቃ አለቀልን።
ኧረ አለ አለ
በቃ አለ
አንድ አንድ
ቦነስ አለ አንድ አንድ ቦነስ አለ።
ቦነስ
ይሄ ምን መሀሩ
አይሆንም
አለች ቦነስ እኮ
ቦነስ ጠጋ ጠጋ አለቀ ብላ እንደገና አለ
ቦነስ አለች። ረስ ግለጽ
መሰላችሁ
ግለጽ።
በጣም አከብራታለሁ፣ ታከብረኛለች። በጣም ቆጥቁጣ አንከባክባ በመያዟ በጣም አመሰግናለሁ። በጣም ወዳታለሁ። ያልወደድኩ መስዬ እንደምወዳት
አባካህን
ያልወደድኩ መስዬ ወዳታለሁ። ግን እሷ አይመስላትም።
እሺ
እና በጣም ወድሻለሁ፣ በጣም አከብርሻለሁ።
አበቃ።
እና ወድሻለሁ። ትዝ ወዲያ
አንቺስ ፍቅርሽን
ግለጭለት እኔ ደግሞ የልጆች አባት የልጆች አባት ሁልጊዜም ስለምታቃጥለኝ ቁም ነገር ሰዋራት በቀልድ እያያዝክ ስለምታቃጥለኝ በጣም እወድሃለሁ።
ትለታለሽ። እሺ ይሄ ጥያቄ ግን ማለት ነው ቆይ እንደዚህ ያለችህ ምክንያት ምን ብታረጋት ነው ግን?
ቁም ነገር ስታወራው አይሰማም።
ቁም ነገር ቀልድ ታበዛለህ ማለት
አዎ አዎ፣ ጊዜ ስጠን ስንለው ጊዜ አይሰጠንም። ስለዚህ
ይሄን የሚሰጠው አላህ ነው። እኔ ነኝ እንዴ?
ይሄን ሁሉ ችዬ ዝሮ ዝሮ በነገራችን ላይ ማለት ነው ካለው ካለ ጥያቄ ከሱ ባህሪ የምወድለት አንድ ነገር አለ። በጣም የምወድለት ቁም ነገር ማለት ነው። ምንድን ነው የምወድለት? በቃ እንደዚህ አሁን ባለጠ በሆረጠ ባቀጠነ አይጨቃጨቅም።
ኧረ ይሄንን
በዚህ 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 እኔ አይሄድም።
ጓዲያ ለጓዲያ
እንደገናም ደግሞ እኔ ለቤቴ ካላዘንኩኝ ለቤቴ ለዚች ለቤቴ ለልጆቼ ካላልኩኝ በአንድ ቀን ገበያ 100,000 ብር አጥፍቼ ብመጣ ወይ አደረሽው አይለኝም። በዚህ በዚህ በጣም
ኧረ ይሄ ባል ነው እንዴ? አንሶላ።
በዚህ በዚህ እወዳለሁ።
ኧረ
ስለዚህ
በአንድ
እውነቱን ልንገርሽ የኔ ባልተቤት እንዲያው ገበያ ሄዳ ማለት እንደዚህ ብታደርገኝ ወይ የምታደርጊ ነበር የምጥላት።
ወላሂ
ልንገርህ፣ አሁን ልንገርህ፣ ቆይ የሆነ ነገር ልንገርህ። በአንድ ማርክ ስለሆነ የበለጥካት እች ብቻ ናት የምትደርስ።
ይሄኛው እሷ
ይሄማ እኔ ነው ይደግበት ሙስን ነው።
ሙስን ነው።
እቺ ናት ያንተ።
የዳኛ ሽጓጥ እቺ ናት።
አይደለም፣ እቺ ናት።
ዳኛ እኮ መንግስት ነው መንግስት ቀጥሮ እኮ ነው የተላከ የመጣኸው።
ሳይሆን እሷ ናት No፣ No ብር፣ No ብር።
ያቺ ናት። ይሄ ይሄ
ይሄ ያንተ ነው።
እንትን ታበላሻለህ። እርግጥ
እኔ እንደው ምን እንደምትለኝ በቃ ውሰዲው፣ በቃ የኔ ያንተ ነው
ይለኛል። ጉቦ ትለምጃለህ ብዬ ነው ይሄን ሁላ ሰጠኝ።
ግቦ ሳይሆን ግቦ እኮ አይደለም።
ለማንኛውም ውድና የተከበራችሁ የቻናላችን ቤተሰቦች
ብር ሳም ክላላችሁ ደግሞ ምን ገብጋባ ነው ብር ይወዳል እ? ምን አይነት ነው ብር አድርጎ የሚስመው ብትሉ ብር ነው።
በእኔ ኮካውን
ያን የመሰለ ሀገር ታያላችሁ።
ኮካውማ
ያንን የመሰለ ሀገር፣ ያንን የመሰለ ሀገር ካዕባን ያንን ሐረም የታየው በዚህ ነው። ይሄ የሌላቸው እያለቀሱ ቤት ለቤት እያለም እያለ የቀሩት ገባችሁ? ስንት
ለዛ ነው የሳምኩት ነው። ለማንኛውም ኮካችንን ይዘናል።
ለማንኛውም ኮካው ለሱ ነው።
አንዋርዬ አንዋር አንድ ነው። ኧረ ምን ብርም ኮካም
ሁሉም ብሩም የኔ ነው። ብር ገዛችኋለሁ ተፈለጋችሁ። ስለዚህ ዋናው ፍሉስ ነው።
ለማንኛውም አንዋር እናመሰግናለን።
አኗርዬ በጣም
አዘጋጅ አንዋር ስዴው
ማለት ሳታዴላ ምን ሳትል ይሄንን ለአሸናፊ ፍሉሱን በመፎለስህ በጣም ግፋበት፣ ቀጥልበት።
ነገም በዚሁ ሰዓት
ነገም በዚሁ ሰዓት የ50,000 ብር ሽልማት አዘጋጅተህ እንደዚህ ብታስደስተኝ በጣም ጥሩ ነበር።
እሺ።
እና አንዳንዴ በቃ
ይሄ ነው።
አዎ ተገባ ማለት ነው። በጣም አድርጌ አመሰግናለሁ። ቀጥልበት። አረሙት እንዲያው ማታ ማታ
በዚቹ ሰዓት
በዚቹ ሰዓት 1,000 ብር የ1,000 ብር ነው። የቤተሰብ ጨዋታ ነገ ደግሞ 12 ሰዓት ላይ ትጀመርና 3 ሰዓት እንልና
ይጠብቁ። የነገ 3,000 ብር ይሆናል።
የነገው ብር በብለጥ ማለት አለበት።
የነገው 3,000።
ይሄ ብር ግን ምንጩ ከየት ነው
የሚባለው ጥያቄ ቢመጣ ስፖንሰሩ ማን?
አኗሪ ነው።
አንዋር ነው።
የአንዋር
ስፖንሰር ደግሞ ኮካ ኮላ።
እና ለማንኛውም ይህን ይመስል ነበር የዛሬ ጊዜያችን። እኔና አንዋሪ እንግዲህ ያው ዛሬ እንደዚህ አርጓን አንዋር ነው ይህን ሀሳብ ያመጣው። ለማንኛውም እንግዲህ አንዋር በአንዋር ስፖንሰርነት ያው አባትየው አሸንፎ ብሩን እየቆጠረ ይገኛል። ለማንኛውም እኔም እቆጥራለሁ።
እስቲ ቆይ
አንድ ምራቅ ታውሱኛላችሁ።
ኧረ ምራቅ
ይሄንን እኮ ካህን ገልብጥ። ለማንኛውም እናመሰግናለን። ደግሞ አስተያየታችሁን ሀሳባችሁን በሌላ እስከምንመጣ ድረስ
ፈርዲ ነው እንዲህ ብር
ነገም በዚሁ ሰዓት ይጠብቁን።
ይጠብቁን ከእናንተ የሚጠበቀው like፣ subscribe፣ share እያደረጋችሁ አበረታቱን። እንዲሁም ሀሳባችሁን አስተያየታችሁን ግለጹልን።
እኛ ቤተሰብ ለመደበለቅ የፈለጋችሁ ሰዎች ደግሞ ክፍት ነው፣ እየመጣችሁ መወዳደር
ነገ ደግሞ ጥያቄውንና የቤተሰብ ጨዋታውን።